የኢትዮጵያ የዲሞክራሲ ሽግግር ሂደት ብሔራዊ መግባባት ምርጫ 2013 እና ከዚያ ባሻገር በሚል መሪ ሀሳብ ሀገራዊ የምክክር መድረክ በይፋ ተጀምሯል። በመድረኩም የመክፈቻ ንግግር ያደረጉት የሰላም ሚኒስትር ሙፈሪያት ካሚል ባለፉት 3 ዓመታት መንግስት መዋቅራዊ ችግሮች ናቸው ያላቸውን በጥናት የመለየት ተግባራት ተከናውኗል ብለዋል። በሂደቱም አንዳንዶቹ በረጅም ጊዜ የሚፈቱ ሲሆኑ የተቀሩትም በአጭር ጊዜ የሚፈቱ መሆናቸውን ተገንዝበናል ያሉ ሲሆን፣ በዚህ ዙሪያ የሚካሄደው ሀገራዊ ውይይት ለዲሞክራሲ ግንባታ ጉዞ ከፍተኛ አስተዋጽኦ ይኖረዋል ብለዋል።
የዛሬው መድረክ ዓላማ ላለፉት 3 ዓመታት የዴሞክራሲ ሽግግር ሂደትን ተግባራዊ በማድረግ ሂደት እንደ ሀገር ያስመዘገብናቸው ውጤቶች፣ በሌላ መልኩ በተግዳሮትም ይሁን በችግር መልክ ያጋጠሙን ጉድለቶችን በነባራዊ ሁኔታና ሚዛን ላይ ሆነን ለመገንዘብ፣ በሌላ መልኩ በቀጣይነት ከዚህ መድረክ የምንወስዳቸው የጋራ የቤት ስራዎችን አንጥረን የምናስቀምጥበት መድረክ እንዲሆን ታስቦ የተዘጋጀ መድረክ ነው።
በሰላም ሚኒስቴር አዘጋጅነት ለተከታታይ 4 ቀናት የሚካሄደው ሀገራዊ የምክክር መድረክ ወቅታዊ ሀገራዊ ሁኔታዎች በተሳታፊዎች ተነስተው ውይይት ይደረግባቸዋል። አክለውም በኢትዮጵያ የዲሞክራሲ ሽግግር ወቅት መንግስት ያከናወናቸው ተግባራት፣ የመንግስት ተቋማዊ አደረጃጀቶች አቅም እንዲሁም በሽግግር ወቅት የገጠሙን እድሎችና ችግሮቻችንን ለመመልከት ያስችላልም በማለት ተናግረዋል።
የጋራ እሴቶችና ብሔራዊ ጥቅሞችን አንጥረን ለሀገር ግንባታ ሂደት እንዴት ጥቅም ላይ ማዋል እንችላለን የሚሉ ጉዳዮችን በተመለከተ የጀመርናቸው በቅርቡ የሚጠናቀቁ ስራዎች አሉ። የእነዚህ ስራዎች ድምር ውጤት ደረጃ በደረጃ እውን ሊሆኑ ለሚገባቸው የብሔራዊ መግባባት ጉዳዮች የራሳቸውን የማይተካ ሚና ይጫወታሉ።
መድረኩ አራት የውይይት ሀሳቦች ላይ የሚያተኩር ነው። በተለይም በኢትዮጵያ የዲሞክራሲ ሽግግር ሂደት ብሔራዊ መግባባት ምርጫ 2013 እና ከዚያ ባሻገር ያሉ ጉዳዮች የሚዳስሱ ጥናታዊ ጽሑፎች ቀርበው ውይይት ይደረግባቸዋል።
ትክክለኛ መንገድና ጉዞ ጀምረናል ወይስ መንገዳችንን ስተናል የሚሉ ጉዳዮችን ለማየትም ጭምር ይሄ መድረክ የራሱን የሆነ አስተዋጽኦ ያበረክታል። ስለሆነም ያለን ላይ የተሟላ ግንዛቤ የምንይዝበት፣ የጋራ እውቀት የምናደርግበት፣ የጎደሉ ጉዳዮችንም ተጋግዘን የምንሞላበትና የቀጣይ የቤት ስራዎቻችንን የምንከፋፈልበት መድረክ ይሆናል ተብሎ ይታመናል።
በመክፈቻ መርሃ ግብሩ ላይም የፌዴራልና ክልል ከፍተኛ የመንግስት የስራ ኃላፊዎች የተገኙ ሲሆን፣ ምሁራን፣ የሲቪክ ማህበራት ተወካዮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም የማህበረሰብ ክፍሎች ተሳትፈዋል።